እንግዲህ ሩታ ወደ ካናዳ ልሄድ ነው እያለች ነው። መሪም እንግዲህ የትም አትሄጂም አርፈሽ ተቀመጪ እያለች ነውና። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም እንግዲህ እንዴት ተለመደው በቪዲዮ መጥቻለሁ ማለት ነው። ሩታ እንግዲህ ያው ወደ ካናዳ ልሄድ ነው፣ ትምህርቴንም ወደዛው ማስቀጠል እችላለሁኝ፣ ከዚህ ሀገር መውጣት አለብኝ እያለች ነው። ሩታ በነገራችን ላይ በጣም እንዴት ተጎዳች ፊቷ ያስታውቃል ማለት ነው። ከምር ተሰብራለች። ያው እኛ ያው ድራማ ነው ድራማ ነው እየተባለ ነበር። ወዴት እየሄደ ነው? ወዴት እየተሄደ ነው? ሰሞኑን እንግዲህ በሚሰራው ቪዲዮ በጣም በጣም የሚገርም የሚደብር ነው ማለቴ። ያው እንግዲህ አብርሽም ወደ ፍቅር ተመልሷል። ሩታም እንግዲህ ያው እንደምታዋት እያለቀሰች ነው። በዛ ላይ ደግሞ ራሷንም ልታጠፋ ነበረ፣ ሆስፒታልም ገብታ ነበረ። ትናንትናም እንግዲህ እናቷ ያው መልስ ሰጥታ ነበረ ማለት ነው። እስከ ዛሬ ድረስ እኔ ለስራ ነው እይተዋሉ ተዛሬ ነገ እያልኩ ነበረ፣ ግን እየባሰ ሄደ እያለች ነበረ እናትየዋም ማለት ነው። ስለዚህ ሩታም ያው ዛሬ እንግዲህ በጣም ነው ፊቷ የሚያስታውቀው ማለት ነው። ማለት እንዴት ተጎዳች። ያው እኛ ተመልካች ድራማም ነው ብለን ብናስብም ያው እሷ ግን እንግዲህ ድራማም ሊሆን ላይሆንም ይችላል። ግን በጣም ፊቷን ላስተዋለው ሰው በጣም ትጎድታለች፣ በጣም እንትን ብላለች፣ ያኔ ከስታለች ምናምን ነገር እና ልቧ እንዴት ተሰበረ በጣም ያስታውቃል ማለት ነው። ሜሪም እንግዲህ የትም አትሄጂም እያለቻት ነበረ። እሷም ወስኛለሁኝ እስከ ዛሬ በቃ በስልክ ነበረ ሁሉን ነገር እያመቻቸው ያለሁት፣ አሁን ግን በአካል መገኘት አለብኝና ከነሱ ቤትም መውጣት አለብኝ ተነ ሜሪና ተነ ዳን እያለች ነው። እንግዲህ ሩታዬ ውሳኔሽ ጥሩ አይመስለኝም። ምክንያቱም ሰው ሀገር መፍትሄ አይሆንም። ሰው ሀገር መሄድ መፍትሄ አይሆንም። ለምን በሀገርሽ ላይ ጎበዝ ነሽ፣ ጠንካራ ሆነሽ ማለት ማፍቀር እንግዲህ ያው የወደዱን ሰው ማግኘት በጣም ደስ ይላል። ግን የወደዱት ሰው ጋርም ደግሞ አብሮ ላይኖር ይችላል ማለት ነው። ያንን ነገር እንትን ብለሽ አምነሽ ተቀብለሽ ማለት ነው። እውነትም ከሆነ ወደ ፍቅርም ተመለሰ፣ አንቺም ደግሞ የተሻለ እንግዲህ ተሱ የተሻለ ይዞልሽ የመጣ ሊሆን ይችላል ይህ አጋጣሚ ማለት ነው። እና ስለዚህ እንደዚህ መሆን የለብሽም፣ እንደዚህ መጎዳትም የለብሽም። ምክንያቱም ያው ህይወት ይቀጥላል አይደለም የሚባለው፣ አንቺም ህይወትሽን መቀጠል አለብሽ ማለት ነው። እሱ ወደ ቀድሞ ፍቅረኛውን ቢመለስም አንቺም ደግሞ እንግዲህ ወደፊት ያንቺ ያለ የትም ስለማይደርስ ፈጣሪ ያስቀመጠልሽን ወደፊት ሊኖር ስለሚችል እንደዚህ መሆን የለብሽም። መፍትሄ አይሆንም በሰው ሀገር መሄድ። አገርሽ ላይ ቤተሰቦችሽ አሉ። ለምን ሀገርሽ ላይ አሰሪም? ስራም ሆነ ትምህርትም ሆነ በሀገር ላይ ነው ሁሉም ነገር ደስ የሚለውና እንደምታየው እንግዲህ ያው ቤተሰብም አለሽ፣ ጓደኛ እህትም ወንድምም ሁሉም አሉሽና እነሱ ጋር ከእነሱ በላይ ሆነሽ መታየት ነው ያለብሽ ማለት ነው። እንደዚህ ስብርብር ብለሽ መቀመጥ የለብሽም። ስለዚህ ራስሽን ብትጠብቂ ደስ ይለኛል ማለት ነው። ዛሬ እንግዲህ ያው ሰሞኑን ያው ማንም መልስ የሰጠ የለም ነበር። አሁን ግን ትናንትናም ኤፍሬምም ሰጥቷል፣ እህቱም ሰጥታለች ማለት ነው። እናቷም የሩታዬ እናት መልስ ሰጥታ ነበረ። ዛሬም ማርክ ሰጥቶ ነበረ መልስ ማለት ነው። ስለዚህ ያው እነሱ እንግዲህ ፍቅርና አብርሽ ሌላ ዓለም ውስጥ ናቸው ያሉት። ምንም ቃል ግባልኝ ተንግዲህ ወዲያ መጎዳት አልፈልግም፣ እስከ ዛሬ እየተጎዳሁት ይበቃኛል፣ ያንን ያሳለፍኩትን መልሼ መድገም አልችልም፣ አልፈልግም። ስለዚህ ቃል ግባልኝ እያለችው ነበረ። እሱም እንግዲህ በጭራሽ ችግር የለም አልጎዳሽም እያላት ነበርና አንድ ባለትዳር ሰው ሆኖ እንደዚህ ማለቴ ያኔ ፍቅር የመጀመሪያ ላይወጣ ይችላል፣ ግን ቢሆንም ህይወት ስለሚቀጥል እሱም ህይወቱን ቀጥሏል፣ እሷም ህይወቷን ቀጥላ ነበረ። አሁን ለምን ለመመላለስ ምን አስፈለገው? ምንድን ነው ምክንያቱ? ወለ እንደተባለው ሩታ ለድራማ ነው የመጣየው፣ ለስራ ነው የመጣየው። እዚህ ጋ ምንም ሊገባኝ አልቻለም ማለት ነው። ሩታን እስከ ዛሬ ያው ፍቅረኛሞች ነን ተጋብተናልም፣ ያው ሰርግም ባይበላ ባልና ሚስት ነን ብለው ያው አንድ ቤት ውስጥ ነው የሚኖሩት። እንዴት ነው ባልና ሚስት ያልሆነም ባልና ሚስት ነን እያሉ አንድ ቤት ውስጥ እየኖሩ ዛሬ ደግሞ እንደገና በማይረባ ተልካሻ ነገር ማለቴ ያው እነሱን ለመለያየት የፈጠሩት ዘዴ ሊሆን ይችላል ወይ? ያው ለድራማ ነው የገባዩ ለስራ ነው የገባችው እንጂ ባልና ሚስትና ፍቅረኛሞች አይደሉም እየተባለ ስለሚወራ ያ ነገር እውነት ነው የሚለው እኔ ቅንጭላቴ ላይ በጣም ነው እንትን የሆነብኝ ማለት ነው። ምክንያቱም እንዴት ነው ፍቅር የሚወጣው ቶሎ ብሎ? አንድን የተፈቀረ ሰው እንዴት ነው አንዷን ስመጣ አንዷን መቀያየር ይቻላል እንዴ? እኔ እንደዚህ ያለ ነገር በጣም ፍቅር ሳይሆን ጉፋን ማለት ነው። ምክንያቱም የሚያፈቅሩትን ሰው በአንድ ሰዓት በ2 ሰዓት ወይም በአንድ ቀን በ2 ቀን ማስወጣት ማለት በጣም ይከብዳል። እንደምናየው እስከ ዛሬ በጣም እንደሚዋደዱ ምናምን ነበረ ሩታና አብርሽ የሚናገሩት በየሚዲያውም ላይ ሆነ interview ም ሲነጠሩ ስለሆነ በቃ እሱም እንደሚወዳት እሷ ያው ወዳ በእሷም ብትጠይቀውና እሷም የፍቅር ጥያቄ ብታቀርብለትም ያው እሱ ታልፈለገ አልፈልግም ማለት አለበት ነበረ በፊት ጊዜ ማለት ነው። ያው ስለወደዳት ነው እንግዲህ ፍቅሯን የተቀበላት። ግን አሁን ላይ ምንድን ነው ፍቅር ጋር ሊያመላልሳቸው የቻለው ነው የምለው እኔ። ወለ ድራማ ለመስራት እየፈለጉ ነው። አዲያ ድራማስ ቢሆን ገንዘብስ ቢሆን እንደዚህ ህሊናን እየሸጡ ነው እንደ ገንዘብ የሚገኘው ወይም የሚሸመተው ማለት ነው። ምክንያቱም እንዴት ነው ቤተሰብ በዚህ ልክ እንደዚህ እያለቀሰች እንደዚህ ራሷን ለማጥፋት መድኃኒት እንትን ብላ ሐኪም ቤት እስከምትገባ ድረስ ድራማም ቢሆን ገንዘብም ቢሆን ማለት ነው። መጀመሪያ እኮ ሰው ነው የሚቀድመው ተገንዘብ። አሁን ለምሳሌ ያንን መድኃኒት ስትጠጣ ህይወቷ ቢያልፍ ምን ትላለች ማለት ነው። ለቀልድ ተብሎ የተደረገው ነገር እውነተኛ ቦታ ቢደርስሳ የሚለውንም ማሰብ አለባችሁ። ለተመልካች ደግሞ ክብር ይኑራችሁ ከምር ማለት ነው። ሰሞኑን በጣም እየተጃጃሉ ነው። ድራማ ከሆነ ነው። ካልሆነም እንግዲህ በጣም ሩታ በጣም ታሳዝናለች ማለት ነው። ከምንም በላይ ነው የምታሳዝነው። በጣም ገርጥታለች። ላስተዋላት ሰው ፊቷን ምናምን እስኪዩት በጣም አልቃለች። እኔ እንጃ በጣም ነው ያሳዘነችኝ። እኔ እስከ ዛሬ ያው ለድራማ ነው ለድራማ ነው ስል ነበር። ዛሬ ግን በጣም አሳምሬ ያየኋት ማለት ነው። እና ስለዚህ በጣም ተጎድታለች። ቢሆንም በዚህ ልክ ደግሞ ያው አንቺ በልጠሽ መገኘት ነው ያለብሽ እንጂ እንደዚህ መጎዳት የለብሽም ባይነኝ ሩታዬ ማለት ነው። እንግዲህ ሜሪም የትም አትሄጂም እያለች በጣም ተናዳ ነበረ። በጣም ስሜታዊ ሆና ነበረ። የሜሪንም ወሬ ስሚ ማለት ነው። ያው እንግዲህ በነገራችን ላይ ሚዲያው ላይ ሜሪ ናት ያለያየቻቸው ትዳራቸውን የበጠበጠው ምናምን እየተባለች እየተወቀሰች ነበርና ትናንትና ያው ይቅርታ ጠይቃ ነበረ አብርሽንና ጽጌን ማለት ነው። እና ወደ ቀድሞ ተመለስ ምናምን እያለችው ነበረ። በጣም ደስ ይላል። አሁንም ቢሆን ያው አስታርቂያቸው እንዲጀመርሽ ማለት ነው መሪ በአንቺ ምክንያት እንደዚህ ከሆነ እየተባልሽ ሁልጊዜ ተመወቀስ ብታስታርቂያቸው ባይነይ ማለት ነው። እና ሩታዬ ደግሞ እዚሁ ተቀመጪ፣ በሰው ሀገር ተመሄድ እዚሁ ቤተሰቦችሽ ጋር እየሰራሽ መለወጥ ትችያለሽ። ግዴታ ሰው ሀገር እኮ ተሰርቶ መለወጥ ብቻ የለም፣ ሀገራችን ላይም ተሰሩ ያው ይለወጣል ማለት ነው። ትምህርትሽንም ቢሆን ሀገርሽ ላይ ተማሪ። እንደዚህ ያለውን ሀሳብ አትቀጥይበት እላለሁኝ። እና ስለዚህ እንግዲህ መልካም ነገር ወደፊት ያሳየን ማለት ነው። ለቤት አዲስ ከሆናችሁ subscribe አድርጉ፣ share፣ like እያደረጋችሁ ደግሞ አበረታቶኝ ነባርተኞች ማለት ነው ቤተሰብ።
እንግዲህ ሀይሜም ድራማ ጀምራለች መሰለኝ። እዛ እንትን እያለች ነው፣ ብሩኬን እያቃጠለኝ ነው። ዛሬ እንዴት እንዲያናደደች በጣም አስጠላችኝ። ችክ አለች እኮ ወይኔ ጉዴ። ለማንኛውም መልካም ምሽት ብያለሁ። Bye bye።